To our YouTube video. በዛሬው ዕለት ያለ ሐኪም ትዕዛዝ የሚወሰዱ መድኃኒቶች ወይንም በእንግሊዝኛው over the counter medicines ላይ እንነጋገራለን። ያለ ሐኪም ትዕዛዝ የሚወሰዱ መድኃኒቶች ስንል የሐኪምን ማስረጃ ሳንቀበል ወይንም ሐኪም ቤት ሳንሄድ ወደ ፋርማሲ እና መድኃኒት መደብር በመሄድ መግዛት የምንችላቸው መድኃኒቶችን ያጠቃልላል። እነዚህ መድኃኒቶች ልዩ ባህሪያቸው ፈዋሽነታቸው የተረጋገጡ ወይም effective የምንላቸው እና ደህንነታቸውም እንዲሁ የተረጋገጡና እንዲሁ ታማሚው ወይንም መድኃኒት ፈላጊው በቀላሉ ቢወስድ ብዙም ጉዳት አያደርስም የምንላቸው መድኃኒቶች ናቸው። እነዚህ መድኃኒቶች በአብዛኛው የህመም ስሜቶችን የሚያክሙ ናቸው። ማለትም የበሽታውን ዋናውን ምክንያት ሳይሆን ህመሙ እንዲሰማን የሚያደርገው ወይም በሽታው ያመጣውን ስሜት የሚያክሙ ናቸው። Symptomatic treatment እንላለን። ሀገሮች እንደ ሀገራቸው ሁኔታ የራሳቸው የሆነ ያለ ሐኪም ትዕዛዝ የሚወሰዱ የመድኃኒት ዝርዝር አላቸው። እንዲሁም የተለያዩ የዝርዝር አይነቶች አሉ። የእኛን የመድኃኒት ዝርዝር በማየት በዚህ መሰረት የእኛን ትምህርታችን በዛ እንቀጥላለን። እነዚህ መድኃኒቶች ምንም እንኳን ደህንነታቸውም ሆነ ፈዋሽነታቸው የተረጋገጠ ቢሆንም ከሌሎች መድኃኒቶች ወይም ምግብ ጋር ሊጋጩ ይችላሉ እና እነዚህን ነገሮች ማወቅ ከሚገኘው ጥቅም ከፍተኛውን ለማድረግ ይጠቅመናል። አንዳንዶች ያለአግባብ ሊወሰዱ ይችላሉ ወይም abused ይሆናሉ በተለያዩ ሀገሮች። እነዚህ መድኃኒቶች እነማን ናቸው የሚለውን እናያለን። ቅድም እንዳልነው የእነዚህ መድኃኒት ዝርዝር ከሀገር ሀገር ይለያያሉ። እያንዳንዱ ሀገር የራሱ የሆነ ዝርዝር አለው። ያለ ሐኪም ትዕዛዝ የሚወሰዱ መድኃኒቶች ዝርዝር የሚል ይኸው የኢትዮጵያ በ2012 የወጣው የመድኃኒት ዝርዝር ነው። ይሄኛው ሁለተኛው edition ነው። Over the counter medicine list for Ethiopia ይላል። እነዚህ ከህግ ማዕቀፍ አንጻርም አንድ ፋርማሲ እነዚህን መድኃኒቶች ለሚጠይቀው ቢሰጥ ተጠያቂ አይደለም ወይንም ነገር ethically acceptable ነው የሚለውን ያሳያል። ቅድም እንዳልነው ያለ እነዚህ መድኃኒቶች ያለ አግባብ ሊወሰዱ ይችላል ወይንም abused ይሆናሉ። Abused የሚሆኑበት ምክንያትም ብዙውን ጊዜ ሱስ ወይንም addict ስለሚያደርጉት ነው። በአብዛኛው በተለይ በ cough remedies ወይንም እነዚህ ለሳል የሚሰጡ መድኃኒቶች በዚህ ውስጥ ይጠቃለላሉ። እነዚህ መድኃኒቶች በተለይም ባደጉት ሀገሮች ምክንያት ምንም እንኳን በእኛ ሀገር ተመሳሳይ ችግር ቢኖርም abuse ማድረግ ወይንም መድኃኒቶች ላይ ጥገኛ መሆን ወይንም በሌላ ቋንቋ ሱስ መያዝ በእኛ ሀገር ይሄ ነው የሚባል ችግር የተጠና ባይኖርም ችግሩ ስፋት ዝቅተኛ አይደለም። ይሄኛው ጆሴፍ አር ባይደን ወይንም ጆ ባይደን የምንላቸው ሰናተር በነበሩ ጊዜ በዚህ ላይ campaign ሲያደርጉ ነው ወይንም increase awareness ያስፈልጋል ብሎ debate ሲያደርጉ ነው የሚያሳዩት። ያኔ በጣም alert የሆኑ ሰው ናቸው። እንዳሁኑ sleepy አይደሉም። Abused የሚሆኑት አብዛኞች መድኃኒቶች ውስጥ መጀመሪያው sleep aids ይባላል። Sleep aids የምንለው የእንቅልፍ ክኒኒ በእኛ ሀገር የምንለው መድኃኒት ነው። የእንቅልፍ ክኒኒ ብዙውን ጊዜ እንቅልፍ እምቢ ያላቸው እና ያስቸገራቸው ሰዎች እንቅልፍ ቶሎ ቶሎ እንዲወስዳቸው የሚወስዳቸው መድኃኒቶች ናቸው። ቶሎ ስለሚያስተኙ ሰዎች ይህን መድኃኒት ይለምዱት እና መጨረሻ ላይ ሱስ ያስይዛቸዋል። ማለትም እንቅልፍ ውስጥ ሰው ካልገባ ይደብረዋል፣ ይጫጫነዋል፣ ያስጠላዋል። ይህን ስሜት በመቀነስ ሰዎቹ ቶሎ ወደ እንቅልፍ እንዲገቡ ያደርጋቸዋል። አንዴ እነዚህ መድኃኒቶች ሰዎቹ ከለመዱት ማቆም ይከብዳቸዋል። ስለዚህ ለእንቅልፍ ብቻ ሳይሆን ከዛም የሚገኝ ጥሩ ስሜት emotional calmity ስለሚያመጣላቸው እነዚህን sleep aid ኦች ከሚገባው በላይ እና ሳያስፈልጋቸው ጭምር ይወስዳሉ። ይሄ ደግሞ አደጋ አለው። ካፊን የምንለው በእኛ ቡና ነው እና በተለምዶ አብዛኛው ሰው addicted ነው ወይንም ሱስ አላቸው ቡና ላይ።
ሆኖም ግን እኛ በቡና ውስጥ ያለውን ሳይሆን በተለያዩ medication ውስጥ በ pain management ወይም ህመም ወይም ማስታገሻ በምንላቸው ውስጥ በአንዳንዶቹ ውስጥ እንደ አንድ component ይገባሉ። እነዚህም addict ለማድረግ ወይ stimulant ስለሆኑ addict ያደርጋቸዋል። Ephedrine ም እንደዚሁ stimulant ነው። በተለይ ከአስማ ላይ በአብዛኛው እንጠቀማለን። የ pseudoephedrine ተመሳሳይ ከ ephedrine ጋር ተመሳሳይነት አለው። በተለይ caffeine፣ ephedrine፣ pseudoephedrine የሚባሉት stimulant ወይም ስለሚያነቃቁ ነው ወደዚህ የሚወስዱት። ብዙ ሁሉም አንድ ሶስቱም ተመሳሳይ ነገር አላቸው። ሌላኛው antitussive ነው። Antitussive በተለይ እነዚህ codeine የሚባሉት፣ dextromethorphan የሚባሉት ከ sleep aids ጋር ይመሳሰላሉ። እንደነዚዎቹ stimulant አይደሉም፣ ግን ሁለቱ calm በማድረግ ሰዎች fatigue ን እንዲቀንስ በማድረግ ጫናን ስለሚቀንስላቸው addicted ይሆናሉ። ሌሎች ደግሞ expectorant ኦች ናቸው። ይሄ mucus production ይጨምራል። ለ productive cough ወይም ሳል የምንጠቀመው ነው። Productive cough ን cough ኡ produce አድርጎ የተለያዩ foreign body ዎችን እንዲያስወግድ የሚያደርጉ መድኃኒቶች ናቸው። እነሱንም በዝርዝር እናይበታለን። Dextromethorphan ልክ እንደ antitussives ናቸው። እንደ codeine ዘር ያለባቸው calm down በማድረግ በማረጋጋት ነው የሚያመጡት። Laxatives ለድርቀት የምንጠቀሙ መድኃኒቶች ናቸው። Anabolic እንደ androgen አይነት ተመሳሳዮች ሰውነታችን ለመገንባት የምንጠቀማቸው መድኃኒቶች ናቸው። እነዚህና sildenafil ለስንፈተ ወሲብ በተለይ ለወንዶች የሚጠቀሙት ነው። እነዚህ መድኃኒቶች በእኛ ሀገር ውስጥ አሉ ወይ? የለም፣ እናያለን። ግን በአብዛኞቹ በተለይ ለ Western በአሜሪካ ላይ እነዚህ መድኃኒቶች እንዲህ over the counter medication ወይም ያለ ሐኪም ትዕዛዝ የሚወሰዱ መድኃኒቶች ዝርዝር ውስጥ ይገባል። እነዚህ መድኃኒቶች ሰዎች በቀላሉ እንዲያገኛቸው ወይም front line health workers የሚባሉት pharmacist ጋር በቀላሉ ያገኛሉ። የጉዞ ሰንሰለት ወይንም ሰዎች ከሐኪም ካርድ ክፍል ብዙ ረጅም መንገድ ከመጓዝ በቀላሉ pharmacist ኦችን በመግዛት በማግኘት መግዛት የሚችላቸው ቢሆኑም ያለአግባብ ሲወሰዱ ደግሞ ያንን ያክል ጉዳት ሊያስከትሉ ይችላሉ። ሆኖም ግን still በእነዚህ በአሜሪካን ሀገር ውስጥ over the counter ውስጥ ይጠቃልላሉ። በእኛ ሀገር ውስጥም ከነዚህ list ኦች ውስጥ አሉ። ያለ ሐኪም ትዕዛዝ የሚወሰዱ መድኃኒቶች ቅድም እንደተነጋገርነው የሚያክሙት የህመም ስሜቶችን ነው። በተለይ minor aches ወይም pains የምንላቸው ቀለል ያሉ ህመሞችን ነው። እነዚህ ሁኔታዎች ሲከሰቱ ነው የምንወስዳቸው። Fever ትኩሳት ሲሰማን፣ diarrhea ተቅማጥ፣ cold symptoms ጉንፋን፣ እንዲሁም ደግሞ sore throat በተለይ የጉንፋን ጎሮሯችን ላይ ጉንፋን እና የመሰሉ ነገሮች የሚያመጧቸው በሽታዎች ናቸው። Allergies እነዚህን ነገር ለማከም የምንጠቀማቸው ናቸው። እንዳየነው aches፣ pains፣ ትኩሳት፣ ተቅማጥ፣ ጉንፋን እንዲሁም አለርጂ የምንላቸው ነገሮች የበሽታ ምልክቶች እንጂ በራሳቸው በሽታ አይደሉም። እነዚህን የበሽታ ምልክቶች ያመጡት ሌሎች ምንድን ናቸው? ዋናው case ምንድን ነው የሚለው ነገር በሐኪም ይመረመራል። ግን እነዚህን ነገሮች በቀላሉ እንደዚሁ የሚታከሙት እና የሚሻላቸው ከሆነ ሐኪም ቤት ከሚሄዱ ውስጥ በቀላሉ ወስደው ያክማሉ። ነገሮች ግን ሲባባሱ ወደ ሐኪም ስትል ይሄዳሉ ማለት ነው። በእኛ ሀገር ውስጥ ያሉት የ over the counter ወይም ያለ ሐኪም ትዕዛዝ የሚወሰዱ መድኃኒቶች ዝርዝሮች ውስጥ antacid ለጨጓራ ህመም የምንጠቀመው ነው። Antiemetics ለማስታወክ ለትውከት የምንጠቀመው ነው። Antispasmodic ለቁርጥማት የምንጠቀመው ነው። Cathartics፣ laxatives ይሄኛው ደግሞ ለሆድ ድርቀት፣ ለ diarrhea፣ ለተቅማጥ፣ antiflatulent ሆድ መንፋት የምንለው ነገር ነው። Hemorrhoids Wart የምንላቸው ነገሮች ናቸው። በዝርዝር እናይበት። Antitussives፣ muco expectorants and mucolytics፣ እነዚህ cough ነው። ደረቅም ወይም productive ሳል የምንለውም ጭምር ላይ የምንጠቀመው መድኃኒቶች ናቸው። ዝርዝሩ ይቀጥላል። ይሄ በ2012 ዓመተ ምህረት በፈረንጆቹ የኢትዮጵያ መድኃኒት አስተዳደር ቁጥጥር ባለስልጣን ያወጣቸው የ over the counter medicines list ናቸው። ለአስማ፣ ለ migraine፣ ለ rheumatics፣ rheumatics እንደምናውቀው የቁርጥማት ነው። Antihelminthics የትላትሎች፣ ቫይታሚንስ ለአይን ለጆሮ የሚሆኑት፣ antihistamine፣ anti allergy ለ allergy የሚሆኑ፣ ለ infection በተለይ ለ topical ነው። በአብዛኛው anti infective ኦች በዚህ ዝርዝር ውስጥ አይጠቃልሉም። Anti infective ኦች ያለ አግባብ ስንወስዳቸው የመላመድ ወይም መድኃኒቶቹን patient ቫይረሶቹ ወይም ጀርሞቹ ይለምዱትና በቀላሉ ለማከም አስቸጋሪ ይሆናሉ። ስለዚህ anti-infectives በአብዛኛው ከ topicals ውጭ አንሰጣቸው ያለ ሐኪም ትዕዛዝ ማለት ነው። Keratolytics እነዚህ ቆዳ ላይ የምንጠቀማቸው psoriasis፣ eczema የሚባሉ የቆዳ ህመሞች ናቸው። Antipruritus ይሄ ምንድነው? Disinfecting agents አሁን ብዙውን ጊዜ የምንጠቀመው ሳኒታይዘር ማለት ነው። Dermatologicals፣ የወሊድ መከላከያ contraceptives እና የተለያዩ ዝርዝሮች ተጠቃለውበታል። እነዚህን እንግዲህ ስንጠቀም በአግባብና በስርዓት ነው የምንጠቀመው። እነዚህ ምንድን ናቸው? Key point ኦች መርሳት የሌለብን OTC ሁሉም ሊያውቀው ይገባል። ያለ ሐኪም ትዕዛዝ የሚወሰዱ መድኃኒቶችን ያሳያል። ምንድን ነው ማድረግ ያለብን፣ ማወቅ ያለብን ስለእነዚህ? አንደኛው acceptable safety range አላቸው ወይም margin አላቸው። በአብዛኛው ሰዎች ላይ ይህ ነው የሚባል ጉዳት አያመጡም። ጉዳት ሙሉ በሙሉ አያመጡም አይደለም፣ ይህ ነው የሚባል ጉዳት አያመጡም ነው። ሁለተኛው ደግሞ low misuse and abuse። Misuse ማለት ያለ አግባብ፣ abuse የምንለው ነገር misuse ካለማወቅ ነው። Abuse እያወቀም ነው፣ ተገዶ ነው፣ ስሜቱን መቆጣጠር ስላልቻለ ነው፣ addicted በመሆኑ ነው፣ ሱስ ይዞበት። እነዚህ አይነት ነገሮች ውስጥ አብዛኞቹ የሉም። Misuse ወይም abused አይሆኑም በአብዛኛው ማለት ነው። Healthcare practitioners is not needed for safe and effective use of product። እነዚህ መድኃኒቶች በቀላሉ ለመውሰድ የግድ የጤና ባለሙያ መርምሮ ብዙ ነገር አያስፈልግም እና በሽታዎቹ ለምን እንደሚያክሙ አብዛኛው የ community knowledge አለው ወይንም ማህበረሰቡ ስለነዚህ መድኃኒቶች ለምን እና እንዴት መጠቀም እንዳለባቸው ያውቃሉ። ስለዚህ የዚህ YouTube ቪዲዮ ዋናው ዓላማ እነዚህ መድኃኒቶች ላይ ሰፊ ዝርዝር እውቀት በማዳበር ህብረተሰቡ በአግባብ እንዲጠቀማቸው እና የሚገኘውንም ጥቅም maximize ለማድረግ ነው። Adequate labeling አላቸው። Adequate labeling ማለት መድኃኒቶቹ ላይ የሚጻፉ ነገሮች ናቸው። ስለ መድኃኒቱ ምንነት፣ መቼ መወሰድ እንዳለብን፣ እንዴት መውሰድ እንዳለብን፣ ምን አይነት ጥንቃቄ ማድረግ እንዳለብን label አላቸው። ወይም leaflet ውስጥ ይሆናል። በቀላሉ ከፋርማሲዎች የሚገኙ ይሆናሉ እና በትክክል ሰዎቹ community ያውቃሉ ነው። በእርግጥ Western world ላይ እያንዳንዱ መድኃኒት በተለይ OTC ላይ ያለውን ነገር ያውቁታል። የእኛ ህብረተሰብ ያውቀዋል ወይ? For me it's not አያውቅም አብዛኛው። ስለዚህ that's why ለዚህ ነው እዚህ ላይ እንደዚህ አይነት ተመሳሳይ ትምህርቶች መስጠት ያለብን። Tips ምን እናድርግ? እነዚህ መድኃኒቶች ከነዚህ ከ OTC መድኃኒቶች በአብዛኛው ሰዎች በቀላሉ ገዝቶ የሚጠቀሙ ስለሆነ እነዚህን መድኃኒቶች ሰዎች ሲጠቀሙ ምን ማድረግ አለባቸው? ስለ መድኃኒቶቹ አጠቃላይ ነገር ሐኪሞች ወይም ፋርማሲስቶቹን ማማከር አለባቸው። በቂ እውቀት ምንድን ነው መድኃኒቱ ስሙ ጭምር፣ ለምን ይጠቅማል፣ እንዴት ሊውሰድ፣ ምን ሲሆን ነው መወሰድ የሌለባቸው የሚለውን ነገሮችን ማማከር አለበት። Label ኦቹ ወይም ውስጥ ያሉት leaflet ውስጥ leaflet እንላቸዋለን።
Leaflet ይባላል። ምን ምን ይላል ስለ መድኃኒቱ ዝርዝር ነገር አንብበን ማወቅ መረዳት አለብን። Don't take medicines with the same active ingredient ምን ማለት ነው? ብዙውን ጊዜ መድኃኒቶች formulation አላቸው። በአንድ መድኃኒት ነው እንላለን፣ ግን በአንድ መድኃኒቶች ላይ ብዙ አይነት፣ በአንድ መድኃኒት ውስጥ ብዙ አይነት የመድኃኒት አይነቶች ይኖራሉ። ፓራስታሞች በአንድ formulation ይኖራል፣ በሌላኛው formulation ይኖራል። በ cough syrup ውስጥም ታገኛላችሁ። እንዲሁ commonly pain medication ውስጥ ይገኛል። ስለዚህ cough syrup ውስጥ pain medication የምትወስዱ ከሆነ cough syrup ፓራስታሞል ያለበትን መውሰዱ double standard፣ double strength ወይንም ከሚጠበቀው በላይ overdosed ልትሆኑ ስለምትችሉት ምን እያንዳንዱ መድኃኒት የምንገዛው actually ምን አይነት content አለው፣ ምንድን ነው ውስጡ ያለው የሚለውን ነገር ማወቅ አስፈላጊ ነው። እነዚህ መድኃኒቶች ማወቅ ያለብን ዋናው ነገር only treat the symptom you have ማለት ነው። Fever ካለ fever ኡን ነው የሚያክመው እንጂ fever ያመጣውን malaria ሊሆን ይችላል፣ TB ሊሆን ይችላል። Fever ያመጣው የተለያዩ ሁኔታዎች for example typhoid ሊሆን ይችላል። እነዚህን ነገሮች አያክሙ። የሚያክምልን fever ወይም ትኩሳትን መቀነስ ብቻ ነው። ስለዚህ ህመሞቹ ከተለመደ ውጭ፣ ከራስ ምታት ከለመድናቸው ውጭ፣ ምናልባትም organic disease ከተለመደ ውጭ የሚመጡ በሽታዎች ከሆነ፣ ኢንፌክሽን ሊሆን የሚችል ከሆነ እነዚህን ነገሮች ሐኪም ቤት በመሄድ እና በመመርመር መታከም አለብን። Symptom ስላከምን በሽታውን አከምን አይደለም። የህመሙን ስሜት አከምን ማለት በሽታውን አከምን አይደለም፣ በሽታውን ደበቅን ማለት ነው። Keep current list of medicine you take። ይሄ በጣም አስፈላጊ ነገር። የምትወስዱት መድኃኒቶች ምንድን ነው? OTC ገዝታችሁ ትወስዳላችሁ። በሐኪም የታዘዘ መድኃኒት ሌላ ትወስዳላችሁ። እነዚህ ሶስትና አራት መድኃኒቶች አንድ ላይ በምትወስዱበት ጊዜ ሊጋጩ የሚችሉ መድኃኒቶች ሊኖሩ ይችላሉ። ስለዚህ list አዘጋጅታችሁ በ list ኡ ላይ ባለሙያ possibly pharmacist ወይም physician ወይም nurses እንዲያማክራችሁ መጠየቅ አለባችሁ። ካለበለዚያ ብዙ ጉዳት ሊያመጡ የሚችሉ መድኃኒቶች በአንድ list ውስጥ እያጠቃለላችሁ ነው። ጥንቃቄ ይፈልጋል። ጥንቃቄ ይፈልጋል ማወቅ። ሌላኛው pregnancy የተለየ ነገር፣ breast feeding ምንድን ነው? እርጉዝ ወይም የሚያጠቡ እናቶች የተለየ ነገር ያስፈልጋቸው። ስለዚህ OTC መድኃኒት የሚወስዱ ከሆነ OTC መድኃኒት ከመውሰዳቸው በፊት ሊያማክሩ ይገባል ባለሙያ። ምን አይነት ነገር ቢወስድ ይሻላል? ምን ባቆም ይሻላል? የትኛው ነው የተሻለው መድኃኒት በዚህ ሰዓት እዚህ ነው። ሌላኛው ደግሞ የተለያዩ የሆኑ herbal ከዚህ ከባህላዊ መድኃኒቶች ቅጠላ ቅጠል በምንወስድበት ጊዜ መጠንቀቅ አለብን። OTC አይደሉም፣ ሊጋጩም ይችላሉ። ምንድን ናቸው የሚለውን ነገር ማወቅ አለብን። ሌላኛው ደግሞ expiry date፣ የምንገዛው መድኃኒት expiry date ምን ይላል? የምንገዛበት ቦታ ትክክለኛ ቦታ ነው ወይ? Storage condition፣ ፋርማሲ በስነ ስርዓት የህግ የሕክምናን ህግ የመድኃኒት አስተዳደርን ህግ በትክክል ተከትሎ ነው ወይ የሚሰራው የሚለውን ማወቅ አለብን። So only use measuring device፣ አንዳንዶቹ device ኦች የሚለኩ ከሆነ ከ product ኡ ጋር የተሰጡትን ብቻ እንውሰዳቸው። Seek medical attention if your symptoms get worse or you experience side effect። እነዚህ መድኃኒቶች እየወሰዳችሁ፣ OTC መድኃኒቶች እየወሰዳችሁ symptom ኡ እየተባባሰ ከሄደ ወይንም ድሮ ከለመዳችሁት ውጭ የተለየ የጎንዮሽ ጉዳት የሚታየው ከሆነ ሕክምናን ወይንም ሐኪም ቤት ወይንም ሐኪም ወይንም pharmacist ማማከርና መሄድ አለባችሁ። ችግሩንም በዚሁ ልትቀርፉ ትችላላችሁና። በዛሬው ዕለት እንግዲህ እንደተነጋገርነው over the counter medicines ምንድን ናቸው በሚለው እና ምን አይነት ጥንቃቄ ያስፈልጋሉ በሚለው ተነጋግረንበታል። OTC medication የምንላቸው ያለ ሐኪም ትዕዛዝ የሚወሰዱ መድኃኒቶች ናቸው። በአጭሩ እነዚህ መድኃኒቶች ደህንነታቸውና ፈዋሽነታቸው የተረጋገጡና ህብረተሰቡ እንዲሁ ገዝቶ ቢጠቀም ጉዳት አያመጡም የሚባሉ መድኃኒቶች ናቸው። ሆኖም ግን እነዚህ መድኃኒቶች ያለ አግባብ ቢወሰዱ ወይንም አንዳንድ ሁኔታዎች ሊጋጩ የሚችሉ ሁኔታዎች እያሉ ብንወስዳቸው ጉዳት ሊያመጡ ስለሚችሉ ጥንቃቄ ያስፈልጋቸዋል። ጥንቃቄውም ሐኪም በማማከር የሚገኝ ሊሆን ይችላል። መድኃኒቱ ውስጥ ያለው leaflet ውስጥ ያለው list እና label ኡን በማንበብ እነዚህን ጉዳቶች መቀነስ እንችላለን። ለዛሬው በዚያ በቃን። በሚቀጥለው በሌላ YouTube እንገናኝ። ቸር ያሰማን።
ሱስ ያስይዛቸዋል።